ሰላም ጤና ይስጥልን። የተወደዳችሁ ኢትዮጵያውያንና ኤርትራውያን፣ እንኳን ለ2015 ዓመተ ምህረት አዲስ ዓመት በሰላም አደረሳችሁ። ዓመቱ ለሁለቱ ሀገራትና በአጠቃላይ ለቀጠናው ሰላምና ብልጽግና፣ የህዝቦች አንድነት የሚስተዋልበት፣ የህዝቦቹ ጠላት ደግሞ የሚጠፉበት፣ የሰላም አየር የምንተነፈስበት ዘመን እንዲሆንልን መሃል ሚዲያ ትመኝላችኋለች። የዕለተ አርብ ጳጉሜ 4 ቀን 2014 ዓመተ ምህረት አዳዲስና ወቅታዊ መረጃዎችን ብቻ ይዘንላችሁ ቀርበናል። ወደ ዝርዝር መረጃዎቹ ከማለፋችን በፊት አንኳር መረጃዎችን እናስታውቃችሁ። ህወሓት በወሎ ግንባር የተጠናከረ ጥቃት ከፍቶ የነበረ ቢሆንም በመከላከያ ሰራዊትና በጥምር ጦሩ መጥፎ ምት ደርሶበታል። ትናንት በወሎ በኩል ከባድ የሚባል ውጊያ ነበር። ከህወሓት ጓዳ የሚያመልጡ ሰነዶች አሁንም የህወሓትን ድብቅ ሴራ እየዘረገፉ ናቸው። ህወሓት ሆን ብሎ የትግራይን ወጣቶች እያስጨረሰ መሆኑን የሚያሳይ የድምፅ ምስል ወጥቷል። እናስደምጣችኋለን። አጠቃላይም የደረሱን የግንባር መረጃዎች አሉ። በኢትዮጵያና ኤርትራ ድንበር መሃል ለሚፈጠረው ችግር የኢትዮጵያ መንግስት ተጠያቂ አይሆንም ተባለ። በእንግሊዝ የኢትዮጵያ አምባሳደር ከቢቢሲ ጋር ቆይታ አድርገዋል። ይህንንም በዝርዝር እናስደምጣችኋለን። ህወሓት ደብዳቤ ጽፏል። የተባበሩት መንግስታት በግድም ቢሆን ጣልቃ ገብቶ ሊያድነን ይገባል ብሏል። በመረጃችን ተካቷል። ከዩክሬን የተጫነው ስንዴ ኢትዮጵያ ገብቷል ተብሏል። በኢትዮጵያ ተፈጸመ የተባለውን የሰብአዊ መብት ጥሰት እንዲመረምር የተላከው ቡድን ከስልጣኑ ውጪ የፈጸመው ተግባር የኢትዮጵያ መንግስት አስቆጥቷል። ሙሉ መረጃ አለ። በውጪ መረጃችን ደግሞ የሰሜን ኮሪያው ፕሬዝዳንት የምዕራባውያንን ወሽመጥ ቁርጥ ያደረገ አዲስ ዜና ይፋ አድርገዋል። ሰሜን ኮሪያን መሞከር አይቻልም እያሉ ነው። ምንድነው ጉዳዩ? አብራችሁን ስትቆዩ ትሰሙታላችሁ። የተወደዳችሁ ቤተሰቦቻችን፣ ከእኛ ጋር ስትቆዩ እነዚህንና ሌሎች ያልተሰሙ መረጃዎችን ታገኛላችሁና ቆይታችሁን ከመሃል ሚዲያ ጋር አድርጉ። ለፈጣንና ወቅታዊ ትኩስ መረጃዎችም መሃል ሚዲያን ምርጫችሁ አድርጉ። በቆይታችሁ ቻናላችንን like እና share እያደረጋችሁ አብራችሁን ሁኑ። በዝርዝር ወደ ተዘጋጁት መረጃዎች እንለፍ። በቅድሚያም የግንባር መረጃዎችን እናደርሳችሁ። ህወሓት በራያ፣ በራያ ቆቦና በሌሎች ሁሉም ግንባሮች የጀግኖቹ ምት እየበረታበት ሲመጣና ያሰበው ሳይሆንለት ሲቀር በርካታ ኃይሎቹን ወደ ወሎ ግንባር አምጥቶ አሰልፎ ነበር። በዚህም በትናንትናው ቀንና ሌሊት እጅግ በጣም ከባድ ውጊያ ሲደረግ እንደነበር ከግንባር ያገኘነው መረጃ ያመለክታል። በተለይም ትናንት ቀን ሙሉ ጎብዬንና ሮቢትን ለማስለቀቅ የተደረገው ውጊያ ከባድ ነበር ተብሏል። በገፍ ወጣቶችንና አዛውንቶችን አምጥቶ ያሰለፈው ህወሓት ትልቅ ኪሳራ አስተናግዷል። በዚህ ግንባር በስተመጨረሻም በርካቶች ሙትና ቁስለኛ ሆነው ቀሪዎቹ ደግሞ እግሬ አውጭኝ ብለው በመፈርጠጥ ሁለቱን ከተሞች ማለትም ጎብዬና ሮቢትን ለመከላከያ ሰራዊትና ጥምር ጦሩ አስረክበዋል። አሁን በከተማው የቀረው የወገን ጦር በከተሞቹና አካባቢዋ የተበታተኑ ቅሪቶችን የመልቀም ስራ እየሰራ መሆኑን ለማወቅ ተችሏል። ነገር ግን አሁንም ከጎብዬና ሮቢት ወጣ ብለው ባሉ አካባቢዎች ላይ ከባድ ውጊያ አለ እየተባለ ነው። ትናንት ቆቦና ሮቢት ነፃ የወጡ ቢሆንም ህወሓት ምሽቱን አዲስ ኃይል ዳግም አምጥቶ አፍስሶ አሁንም በአካባቢው ላይ ከባድ ውጊያ እየተደረገ መሆኑን የግንባር መረጃዎቻችን ያሳያሉ። በሌላ በኩል ቆቦ የሚገኘው የህወሓት ታጣቂዎች በከፍተኛ መረበሽ ውስጥ ናቸው ያሉት። ፊታቸው ላይ ከፍተኛ ፍርሃት ይስተዋላል። ቆቦና አካባቢዋ በጥምር ጦሩ ተከባ የምትገኝ ሲሆን በጣም ጥንቃቄ የተሞላበት ኦፕሬሽኖች የወገን ጦር እያካሄደ እንደሚገኝ ለማወቅ ተችሏል። በቆቦ ከተማ የህወሓት ታጣቂዎች ከባድ የወንብድና ስራዎችን መስራታቸውንም ከአካባቢው ያገኘነው መረጃ አመላክቷል። የግለሰቦችን ማንኛውንም ንብረት ዘርፈዋል፣ አውድመዋል ነው የተባለው። በተያያዘ ዜና በአምዳይ ሸዋይ በረማርያም የነበሩ የህወሓት ታጣቂዎች ሌሊቱን መጥፋታቸውና መድረሻቸው እስካሁን ድረስ እንዳልታወቀ ተሰምቷል። መቀለ ሌላ መረበሽ ውስጥ ገብታለች። በመቀለ የአስቸኳይ ጊዜ አዋጅ ወይም ሰዓት እላፊ ታውጇል። ከ12 ሰዓት በኋላ በከተማ መንቀሳቀስ አይቻልም። በየመንገዱ ተተክለው የነበሩ የእርዳታ መስጫ ድንኳኖችም ምክንያቱ ባልታወቀ ሁኔታ እንዲነሱ ተደርጓል። ህወሓት በተለያዩ ግንባሮች ከፍተኛ አመራሮቹን ሳይቀር በሞት እያጣ ስለመሆኑም እየተነገረ ነው። መከላከያ አሁን እያደረገ ያለው የማጥቃት ስራ በሱ የበላይነት እየተደረገ መሆኑን አረጋግጧል። መከላከያ ሰራዊት ህወሓትን በሚገባ ቋንቋ እያስተናገድኩት ነው ሲል አስታውቋል። ህወሓት በወሎ ግንባር እጅግ እየተዳከመ የሚገኝ ሲሆን እንኳን መከላከያን የአማራ ልዩ ኃይልን እንኳን መቋቋም የሚችልበት አቅም ላይ እንዳልሆነ እየተነገረ ነው።
ህወሓት በሁሉም ግንባር እየተፍረከረከ ነው። በኮረም ያለው ኃይል በሰቆጣ አድርጎ ወደ መቀለ የመግባት እድሉ እጅግ ሰፊ ሲሆን፣ ደደቢት፣ ተንቤንና ዛላምበሳ ያለው ኃይል ወደ አክሱምና መቀለ መግባት ይችላል ተብሏል። መከላከያ ሰራዊት በለቀቀው መረጃም አሁን ላይ መቀለ መግባት ከባድ ነገር ሳይሆን በቀላሉ የሚሳካ እንደሚሆን ያረጋግጣል። መከላከያ ሰራዊት በማህበራዊ ትስስር ገጹ ላይ እንዳሰፈረው አሁን ላይ ውጊያው በሱ የበላይነት እየተደረገ እንደሚገኝ አስታውቋል። ከዚሁ ጋር በተያያዘ ከህወሓት ጓዳ የሚያመልጡ ሰነዶች አሁንም የህወሓትን ድብቅ ሴራ እየዘረገፉ ናቸው። ህወሓት ሆን ብሎ የትግራይን ወጣቶች እያስጨረሰ መሆኑን የሚያሳይ የድምጽ ምስል ወጥቷል። የወጣው ድምጽ የህወሓት አመራሮች ለራሳቸው እንጂ ለትግራይ ህዝብ ቅንጣት ያክል እንደማያስቡ የሚያሳይ እጅግ ጨካኝ ስለመሆናቸውም የሚያረጋግጥ ነው ተብሏል። ከተዋጊዎቹ ማለትም በጦር ግንባር ካሉ የህወሓት ታጣቂዎች ጀርባ ትዕዛዝ የሚሰጥ የወታደር ድምጽ አልዋጋም ያለ ወይም ወደ ኋላ ያፈገፈገ የደከመ በጥይት እዛው እንዲገደል ያዛል። ለትግራይ አልዋደቅም ያለ ትግራዋይን ካገኛችሁ እዛው ግንባሩን በጥይት በሉት ሲልም ይደመጣል ድምፁ። ትግራዋይ ሆኖ የሚሸሽ ካለ ሞት ፈርቶ ነው እየሸሸ ያለው፣ እዚህም ሞት እንዳለ አሳዩአቸው በማለት ትዕዛዝ ይሰጣል። ይህም ምን ያክል ጨካኞች እንደሆኑ፣ ለሰው ልጆችም ምንም ዋጋ የሌላቸው ስለመሆናቸው የሚያሳይ መሆኑን በጉዳዩ ላይ አስተያየት የሚሰጡ ሰዎች ይናገራሉ። ከላይ ያለው አዛዥ ታች ላለው የሚሸሸውን በጥይት ግደል የሚል ትዕዛዝ ሲሰጥ ከተጠለፈው ራዲዮ ተሰምቷል። ድምፁን ጥቂት እናሰማችሁና ወደ ዜናችን እንመለስ።
ናይ መን ዳኣ እዩ እዚ ከም ዝገብር ዘሎ? ናይ መን፣ ናይ መን? በልዎ እንዶ ብጥይተታ።
ኣራይ፣ ኣራይ፣ ጥርቃም እዩ፣ ጥርቃም እኮ እዩ እሱ ተወኒ፣ ናተይ ናትካ ናይቶም ካልኦት።
እሞ በልዎ፣ ትግራዋይ ዝኾነ ኩሉ ንትግራይ ዘይወድቕ ተኾይኑ በልዎ ብጥይት።
ቅቡል እዩ፣ ኣራይ፣ 65 ሰሚዕካ ድያ?
ስማዕ፣ 65። 65። 65 ትሰምዓና ኣለኻ ዶ? 65፣ 65።
ወይ፣ ወይ።
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
መርሓባ።
በልዎ፣ እዚኣ ቃል ዓለም የብላን። ሞት ፈሪሑ እንዲ ዝለቅቕ ዘሎ፣ እቲ ሞት ኣብኡ ከም ዘሎ ርእይዎ። እንታይ ማለት እዩ? እንታይ ኮይንና ኢሎም እዮም ከምኡ ዝገብሩ ዘለዉ?
ኣለኻ ዶ 98? ወ፣ ወ። እታ ጸጋምናማ ረእይዋ።
ጥይት በልዎ።
ከዚህም በተጨማሪ ህወሓት በሰቆጣ በኩል የደከሙና አንዋጋም ያሉትን ወደ ጢራሪ ወንዝ ገደል እንደሚወረውራቸው የዓይን እማኞች ተናግረዋል። ህወሓት ይህን ሲያደርግ አይተናል ሲሉ የአካባቢው ገበሬዎች መናገራቸውም ተሰምተዋል። ህወሓት በአሁኑ ሰዓት እያደረገ ያለው የውጊያ ስልት የሰው ማዕበል በማፍሰስ ወይም በማጥለቅለቅ ውጊያ ማሸነፍ የሚል ስልት እየተከተለ ቢሆንም፣ በዚህ አካሄዱ እንኳን አዳዲስ ቦታዎችን ሊይዝ ቀርቶ ጭራሽ ከአንድ ዓመት በላይ ይዟቸው የነበሩ እንደማይጠምሪ ያሉ ቦታዎችንም እያጣ ነው የሚገኘው። በዚህም ምን መዓት ነው የወረደብን በማለት የደከሙና አንዋጋም ያሉትን በሞት እየቀጣ ይገኛል። ወደ ቀጣዩ መረጃችን አለፍን። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ከኢትዮጵያ መንግስትና ከህወሓት ባለስልጣናት ጋር ተነጋገሩ። የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከኢትዮጵያ መንግስትና ከህወሓት ባለስልጣናት ጋር መወያየታቸውን የውጭ ጉዳይ መስሪያ ቤት አስታውቋል። ባለፈው ሰኞ ኢትዮጵያ የገቡት የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን እንደዚሁም ከጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ጋር ጦርነቱ በአስቸኳይ መቆም እንዳለበትና በአፍሪካ ህብረት መሪነት ወደ ሰላም ድርድር ማምራት እንደሚያስፈልግ መወያየታቸውን የዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት አስታውቋል። በጠቅላይ ሚኒስትር ጽህፈት ቤት በየወሩ በሚካሄደው አዲስ ወግ የተሰኘ የውይይት መድረክ በዓመቱ የመጨረሻው የውይይት መድረክ ላይ ንግግር ያደረጉት የጠቅላይ ሚኒስትር የደህንነት አማካሪ ሬድዋን ሁሴን ኢትዮጵያ ካለችበት የጂኦፖለቲካ አቀማመጥና በሌሎች የፖለቲካ ፍላጎት ምክንያት በብዙ ፈተና ውስጥ ያለችና እያለፈች የምትገኝ ሀገር መሆኗን አንስተው ሲናገሩ ተደምጠዋል። ታዲያ ሁሉንም ፈተናዎች እየተሻገረች ትገኛለች ያሉት አምባሳደሩም በተለይም ታሪካዊ ጠላቶቻችን የሚያስቀምጡትን ፈተናዎች እየተሻገረች ዛሬ ላይ የደረሰችው ሀገር አሁን ወደ መጨረሻው ምዕራፍ ላይ ትገኛለች ማለታቸው የሚታወስ ነው። አሁን ለሶስተኛ ጊዜ በሽብር ቡድኑ የተለኮሰው ጦርነት ማብቂያው መቃረቡንም አመላክተዋል ሬድዋን ሁሴን በዚህ ንግግራቸው።
የኢትዮጵያ መንግስት ሁሉም ነገር በሰላማዊ መንገድ ማብቂያ እንዲያገኝ ብርቱ ጥረቶችን ሲያደርግ እንደነበረ ያስታወሱት ሬድዋን ሁሴን አሁንም ሰላምን የሚፈልግ ካለ መንግስት እጁን ዘርግቶ ለመቀበል ዝግጁ መሆኑን አረጋግጠዋል። ነገር ግን ይህ የኢትዮጵያ ታሪካዊ ጠላት የሆነው TPLF ሀገርን ለማፍረስ የሚያደርገው ጥረት አሁን በመጨረሻ ምዕራፍ ላይ ይገኛል በማለት ፍጻሜው ቅርብ መሆኑን ሲናገሩ ይደመጣሉ። ታዲያ ትህነግ በኢትዮጵያ ላይ ጦርነት ሲያካሂድ በሂደቱ ውስጥ ብቅ ጥልቅ ስለሚሉት የውጭ ኃይሎች አንስተው ሲናገሩ ህወሓት ሶስት መገለጫዎች ያሉት ሲሆን አንደኛው በአፈጣጠሩ አስተሳሰቡ የተዛነፈ ወይም ከተፈጥሮ ውጪ የሆነ መሆኑን፣ ሁለተኛው ደግሞ ለውጭ ሀገር አፍራሾች መሳሪያ መሆን እና ሶስተኛው ሀገር ውስጥ ለሚገኙ ጸረ ሰላም ኃይሎች የሀሳብ ስንቅና ትጥቅ ድጋፍና ሽፋን በመስጠት ሀገር አፍራሽ ለመሆን የሚሄድበት ረጅም ጉዞ መሆኑን አንስተዋል። የኢትዮጵያ መፍረስ የኛ መኖር ነው በማለት ለዘመናት ሲሰሩ የነበሩ አካላት ህወሓት ጥቃት ከፍቶ የሚያሸንፍ ሲመስላቸው ዝምታን ይመርጣሉ ካሉ በኋላም ህወሓት እየተሸነፈ ከመሰላቸው ግን ጦርነቱ ይቁም፣ ተደራደሩ ይሉናል ሲሉ ተደምጧል። ታዲያ ሶስተኛው ጦርነት አሳስቦኛል ያለችው አሜሪካም ልዩ መልእክተኛዋን ወደ አዲስ አበባ ልካ ጦርነቱ በፍጥነት ይቁም እያለች ነው። አምባሳደር ማይክ ሀመር ከሬድዋን ሁሴን ጋር በነበራቸው ቆይታ ይህንን ማስጠንቀቂያ የሚመስል ሀሳብ አንስተዋል። ይህን ለማሸነፍ መጀመሪያ ኢትዮጵያውያን ከራሳቸው ጋር መታረቅ፣ ወደ ውስጥ ማየትና ያለንን ነገር ማወቅ ያስፈልጋል ሲሉ የደህንነት አማካሪው ሬድዋን ሁሴን ተናግሯል። የንግስናውን ቦታ ለመያዝ ኢትዮጵያ ፈተናዎቿን ማሸነፍ ግድ ነው በማለትም አረጋግጠዋል። ድል ለኢትዮጵያና ኤርትራውያን። ወደ ቀጣዩ መረጃችን አለፈን። ህወሓት በኤርትራ ላይ የስርዓት ለውጥ የማምጣት ፍላጎት አለው። የኤርትራ የማስታወቂያ ሚኒስትር የማነ ገብረ መስቀል። የማስታወቂያ ሚኒስትሩ በትዊተር ገጻቸው ላይ ባሰፈረው ጽሁፍ ህወሓት ኤርትራ ያልተረጋጋች ሀገር እንድትሆን አጀንዳ ቀርጾ እየሰራ መሆኑን ከገለጹ በኋላ የስርዓት ለውጥ በኤርትራ ላይ ሊያደርግ ይፈልጋል ብለዋል። ይህም እቅዱ ከሰሞኑ በሀገር መከላከያ ሰራዊት ይፋ የተደረገው የህወሓት ባለ 12ቱ የመጨረሻው ስትራቴጂ ላይ የተቀመጠ ነው። ትህነግ በኤርትራ ሊያመጣ የሚፈልገው ስርዓት ፈጽሞ ለኤርትራ ህዝብ የሚጠቅም አይደለም። ይልቁንስ ለሱ አስተሳሰብና ለምዕራባውያን የሚሆንና የሚመች ብቻ ነው። በተያያዘ ዜና በኢትዮጵያና ኤርትራ ድንበር አካባቢ ለሚፈጠረው ችግር የኢትዮጵያ መንግስት ተጠያቂ እንደማይሆን በእንግሊዝ የኢትዮጵያ አምባሳደር ተፈሪ መለስ ገልጸዋል። አምባሳደሩ ለቢቢሲ እንግሊዝኛ በሰጡት ቃለ መጠይቅና የፌዴራል የውጭ ጉዳይ ሚኒስቴር መስሪያ ቤት በማህበራዊ ገጹ ላይ እንዳሰፈረው በሀገሪቱ ድንበር አካባቢ ለሚፈጠረው ግጭት የኢትዮጵያ መንግስት ተጠያቂ አይሆንም ብለዋል። አምባሳደር ተፈሪ መለስ እንደገለጹት በኢትዮጵያና ኤርትራ ድንበር መሃል የሚፈጠረውን ግጭት ኢትዮጵያ ልትቆጣጠር አትችልም ካሉ በኋላ ኤርትራ የራሷን ሉዓላዊነት የማስከበር ሙሉ መብት እንዳላትም አረጋግጠዋል። በቃለ ምልልሳቸው ኤርትራ ሉዓላዊ ሀገር ነች ያሉት አምባሳደሩም ህወሓትና ኤርትራ የራሳቸው የሆነ ታሪክ አሏቸው ብለዋል። በአካባቢው ላይ የኢትዮጵያ ሰራዊት የሌለ በመሆኑ በአካባቢው ላይ ሊፈጠር የሚችለውን ችግር የኢትዮጵያ ሰራዊት አይችልም በማለት ተናግሯል። በዛ በኩል ያለውን ዓለም አቀፍ ድንበር የኢትዮጵያ ሰራዊት ሳይሆን ህወሓት ነው የሚቆጣጠሩ ሲሉም ተናግሯል። በድንበሩ አካባቢ ሊፈጠሩ ለሚችሉ ችግሮች የኢትዮጵያ መንግስት ተጠያቂ ሊሆን እንደማይችል አብራርተዋል። ይህ በእንዲህ እንዳለ ዳግም በተቀሰቀሰው ጦርነት ምክንያት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ትናንት ጉባኤ እንዲቀመጥ በአየርላንድ፣ ፈረንሳይ፣ አልቤኒያ፣ አሜሪካ፣ ኖርዌይ እና ብሪታንያ ተጠይቆ እንደነበር የዲፕሎማቲክ ምንጮች አረጋግጠዋል። ይሁን እንጂ ስብሰባው በዝግ ይሁን ወይም በግልጽ ይሁን በሚለው ላይ አለመግባባቶች እንዳሉና በምክር ቤቱ ተለዋጭ አባል በሆኑ ሶስት የአፍሪካ ሀገራት አንዳንድ ተቃውሞ እንዳሉ የዲፕሎማቲክ ምንጮቹ አረጋግጠዋል። በመሆኑም ትላንት ሊካሄድ የነበረው ስብሰባ በሚቀጥለው ሳምንት እንዲካሄድ ተወስኗል። ነገር ግን ስብሰባው ለሚቀጥለው ሳምንት ስለመደረጉም ሆነ በአጠቃላይ ስለተጠራው ስብሰባ በተባበሩት መንግስታት ድርጅት በኩል እስካሁን በይፋ የተባለ ነገር የለም። ባለፈው ሳምንት የተባበሩት መንግስታት ድርጅት ዳግም ባገረሸው የኢትዮጵያ ጦርነት ምክንያት አስቸኳይ ጉባኤ ጠርቶ እንደነበረ መዘገባችን የሚታወስ ነው። የኢትዮጵያ መንግስት የዓለም አቀፉ የሰብአዊ መብቶች ኮሚሽን ባወጣው መግለጫ መበሳጨቱን ገለጸ። በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራውና በተባበሩት መንግስታት የሰብአዊ መብቶች ምክር ቤት የተቋቋመው ዓለም አቀፉ የሰብአዊ መብት መርማሪ ኮሚሽን የአገረሸው ጦርነት ቀጠናውን እንዳያበጣብጥ የመከላከል እርምጃ ሊወሰድ እንደሚገባ ሲል ማሳሰቡ የሚታወቅ ነው።
ኮሚሽኑ ከወራት በፊት ነው ወደ ኢትዮጵያ የገባውና የተፈጸሙ የሰብአዊ መብት ጥሰቶችን ለማጣራት ወደ ሁሉም የሀገሪቷ ክፍል ተዛውሮ ለመመልከት ፍቃድ ሲጠባበቅ ነው የነበረው። በፈረንጆቹ መስከረም 8 ላይ ኮሚሽኑ ባወጣው መግለጫ የዜጎችን ደህንነት ለማረጋገጥና እንዲሁም ግጭቱ የበለጠ ተስፋፍቶ ቀጠናውን እንዳያበጣብጥ የተባበሩት መንግስታት የጸጥታው ምክር ቤት እርምጃ እንዲወስድ ጠይቋል። ይህን መሰረት ባደረገ መግለጫ የሰጠው የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት በኢትዮጵያ በተፈጠረው ጦርነት የተፈጸሙ የሰብአዊ መብት ጥሰቶችን እንዲመረምር በተመድ በተባበሩት መንግስታት ድርጅት ኃላፊነት የተሰጠው የባለሙያዎች ቡድን የኢትዮጵያ ችግር የሰላምና የደህንነት ስጋት ስለሆነ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እርምጃ ይውሰድ የሚል ይዘት ያለው መግለጫ ማውጣታቸው ተገቢ እንዳልሆነ ነው የገለጸው። የውጭ ጉዳይ መስሪያ ቤቱ ጦርነቱ በህወሓት መጀመሩን ደፍሮ ያልገለጸው ኮሚሽን ጉዳዮች የሰላምና የጸጥታ ስጋት ናቸው ብሎ ማስተጋባት አይችልም ብሏል። ኮሚሽኑ ከስልጣኑ ውጪ የጸጥታው ምክር ቤት በኢትዮጵያ ላይ እርምጃ እንዲወስድ ጥሪ ማድረጉ ኮሚሽኑ የተቋቋመበትና ስራው ፖለቲካዊ ዓላማ አለው የሚለውን የኢትዮጵያ መንግስት ግምገማ የሚያረጋግጥ ነው ብሏል። የውጭ ጉዳይ ሚኒስቴር መስሪያ ቤቱ። ሚኒስቴር መስሪያ ቤቱ የሰብአዊ መብት ጉዳዮችን ጫና ለማድረግ እየተጠቀመባቸው ነው፣ ከመንግስት ጋር ሊኖር የሚችለው ትብብር እየዘጋ ነው ብለዋል። የኮሚሽኑ መግለጫውን ማውጣትን ተከትሎም ህወሓትም ይህንን ጥሪም እያስተጋባ ነው የሚገኘው። ኮሚሽኑ ከተሰጠው ኃላፊነት ውጪ መዘላበዱ ለህወሓት ጥሩ እድል ፈጥሮለታል ነው የተባለው። ህወሓት ግጭት ለማስቆም የጸጥታው ምክር ቤት በኃይል ጣልቃ ይግባ ሲል ለአንቶኒዮ ጉተሬዝ በመሪው ደብረጽዮን ገብረ ሚካኤል በኩል ደብዳቤ ልኳል። ደብረጽዮን በጻፈው ደብዳቤ ታጣቂዎቻችን ላለፉት 22 ወራት ከፌዴራል መንግስት ጋር በጦርነት ውስጥ ነበርን ካለ በኋላም ዳግም ጥቃት ስለተከፈተብን የተባበሩት መንግስታት በግድ ጣልቃ መግባት አለበት ብሏል። ደብረጽዮን ገብረ ሚካኤል ለወቅቱ የጸጥታው ምክር ቤት ፕሬዝዳንትና ለመንግስታቱ ድርጅት ዋና ጸሐፊ በጻፉት ደብዳቤ የኢትዮጵያና የኤርትራ መከላከያ ኃይሎች የተቀናጀና መጠነ ሰፊ ጥቃት ትግራይ ላይ ከፍቶብናል በማለት ተመድ የጸጥታው ምክር ቤት በኃይል ጣልቃ ገብቶ የኤርትራ ሰራዊትን ከኢትዮጵያ ካላስወጣ፣ ግጭት ካላስቆመ፣ በክልሉ መሰረታዊ አገልግሎቶች ያልተገደበ ሰብአዊ እርዳታ ካላስጀመረ የትግራይ ህዝብ ሲል በትግራይ ህዝብ ስም መነገዱን ተያይዞታል። አስገራሚ ነው። የፌዴራል መንግስት አሁን እየወሰደ ባለው እርምጃ በየጥሻውና በየጉድጓዱ በእርዳታ ስም ለትግራይ ህዝብ ይገባ የነበረ ዱቄትና መድኃኒት እየተገኘ ነው። ታዲያ አሁን ደርሰው ለትግራይ ህዝብ ያልተገደበ እርዳታ ይግባ ማለታቸው የሚያስገርም ነው። የተባበሩት መንግስታት ድርጅት በዚህ ጉዳይ ላይ ምንም ያለ ነገር ባይሆንም የሽብር ቡድኑ መሪ ይህን አይነት ደብዳቤ ሲልክ ይህ የመጀመሪያው አይደለም ተብሏል። ወደ ቀጣዩ መረጃችን አለፍን። ከዩክሬን የተጫነው ስንዴ ኢትዮጵያ ገባ። የተባበሩት መንግስታት ድርጅት ከወር በፊት ከዩክሬን ጥቁር ባህር ወደብ 22000 ቶን ስንዴ የጫነች መርከብ ጅቡቲ ወደብ መድረሷን ይፋ አድርጎ ነበር። አሁን ደግሞ ስንዴው ወደ ሀገር ውስጥ መግባቱን ይፋ አድርጓል። ስንዴው በምግብ እጥረት ለተጠቁ ዜጎች የሚውል እንጂ በኢትዮጵያ መንግስት የተገዛ አለመሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ድሬዳዋ ተገኝቶ ባደረጉት ንግግር ማረጋገጣቸው የሚታወስ ነው። በዩክሬኑ ጦርነት ሳቢያ በሩሲያ በተዘጋው የጥቁር ባህር የዩክሬን እህል እንዲወጣ ለማስቻል እየተንቀሳቀሰ በሚገኘው አካል አማካይነት ከዩክሬን የተላከው የመጀመሪያው የእህል እርዳታ ኢትዮጵያ በሚገኘው ዋነኛው የእህል መጋዘናችን ገብቷል ሲል የዓለም ምግብ ድርጅት ትላንት አስታውቋል። ድርጅቱ በትዊተር ገጹ ባሰፈረው መልእክት እህሉ አንድ ወር ለሚሆን ጊዜ በድርቅና በግጭት የተፈናቀሉ 1.5 ሚሊዮን ሰዎችን ለመርዳት ይውላል ብሏል። ወደ ውጭ መረጃችን አለፍን። ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት መሆኗን በይፋ አወጀች። ሰሜን ኮሪያ ራሷን የኒውክሌር ጦር መሳሪያ ባለቤት መሆኗን ይፋ የሚያደርግ ሕግ ማወጇን የአገሪቱ የመንግስት ዜና ወኪል KCNA ዘግቧል። የአገሪቱ መሪ ኪም ጆንግ ኡን ውሳኔውን የማይቀለበስ ሲሉ ገልጸውታል። ኒውክሌር ካለመታጠቅ ጋር በተያያዘ ምንም አይነት ድርድር ሊኖር እንደማይችልም ገልጸዋል። በአዲሱ ሕግ መሰረት ሰሜን ኮሪያ ራሷን ለመከላከል በሚል ቀድሞ የኒውክሌር ጥቃት የመፈጸም መብት እንዳላት ይደነግጋል። ፒዮንግያንግ በተደጋጋሚ ማዕቀብ ቢጣልባትም ከ2006 እስከ 2017 ባለው ጊዜ ስድስት የኒውክሌር ሙከራዎችን አድርጋለች። ይህ ውሳኔ ደግሞ ምዕራባውያንን ክፉኛ አስደንግጧል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔዎችን በመጣስ ወታደራዊ አቅሟን ማሳደጓን ቀጥላበታለች። ሰሜን ኮሪያ የጦር አቅሟን በማሳደግ ከጎረቤቶቿ በተጨማሪ አሜሪካን ማጥቃት የሚያስችሉ መሳሪያዎችንም ታጥቃለች።
ኪም እንደ አውሮፓውያን አቆጣጠር በ2019 ከወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ሁለት ዙር ንግግር ካደረጉ በኋላም የረጅም ርቀት የሚሳኤልና የኒውክሌር ሙከራዎችን አድርገዋል። በአሜሪካና በሰሜን ኮሪያ መካከል ሲካሄድ የነበረው ውይይት በኋላ ላይ ተቋርጧል። የባይደን አስተዳደር ከፒዮንግያንግ ጋር ለመነጋገር ፈቃደኛ መሆኑን ጠቁሟል። ፕሬዝዳንት ጆ ባይደን ከኪም ጋር በቀጥታ መገናኘት ስለመፈለጋቸው ግን አልተነገረም። ፒዮንግያንግን ለማግኘትና በኮቪድ ወረርሽኙ ዙሪያ ድጋፍ ለማድረግ ያደረገው ሙከራ አለመሳካቱን ነጩ ቤተ መንግስት አስታውቋል። አሜሪካ በሰሜን ኮሪያ ላይ ያላትን ፖሊሲዋን ባለፈው ዓመት ገምግማለች። የኮሪያ ልሳነ ምድር ሙሉ በሙሉ ከኒውክለር ነፃ መሆኑ ዓላማው እንደሆነ በድጋሚ ተናግራለች። ባይደን ከአገሪቱ ጋር የሚኖራቸው ግንኙነት ዲፕሎማሲና ጠንካራ መከላከልን እንደሚያጣምር ተነግሯል። ኪም በበኩላቸው አገራቸው ለውይይትና ለግጭት መዘጋጀት አለባት ሲሉ ምላሽ ሰጥተዋል። በዚህ ዓመት ፒዮንግያንግ ከፍተኛ ቁጥር ያለው የባለስቲክ ሚሳኤሎችን በማስወንጨፍ በኮሪያ ልሳነ ምድር ያለውን ውጥረት አባብሳለች። ይህን ተከትሎ ደቡብ ኮሪያና አሜሪካ ሚሳኤል በማስወንጨፍና በባህር ገብ መሬቱ አካባቢ ትልቅ የተባለውን የጋራ ወታደራዊ ልምምድ በማድረግ ምላሽ ሰጥተዋል። የተወደዳችሁ ተከታታዮቻችን፣ ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁና ስለተከታተላችሁን ምስጋናችን ከልብ ነው። ሌሎች ፈጣንና ወቅታዊ መረጃዎችን እንድታገኙ የመሃል ሚዲያ የፌስቡክ ገጽና የቴሌግራም ፔጃችንን እንድትቀላቀሉ እየጋበዝናችሁ ቀሪ ጊዜያችሁ ይባረክ። ቻው።